ተመልከቱ፣ ገፈተራት። ልዩ ኃይሎች ናቸው እንግዲህ ተመልከቱ።
የድንዝና ጥግን የሚገልጽ ነው። ሀገር ሃይማኖት አለው እንዴ? ጎንደር ከመቼ ወዲህ ነው ክርስቲያን የሆነችው?
ወንድሞቻችን ደማቸው የፈሰሰበት ቦታ እየደረስን ነው።
ቀጠሉ እየጨፈሩ ከሞጣው በባሰ መልኩ ወደ መስጂድ ደኑር አመሩ። መስጂድ ደኑርንም እንደዚሁ ዶግ አመድ አደረጉ።
ሸሂድ የሆኑትን ነው። ወንድማችን ሳዲቅ፣ ወንድማችን አብዱራህማን፣ ወንድማችን መሐመድ፣ ወንድማችን መሐመድ አዲስ። ላኢላሃ ኢለላህ፣ ላኢላሃ ኢለላህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ ወደ እናንተ መጥቼላችኋለሁ። ለአሁኑ ይዤላችሁ የቀረብኩት ቪዲዮ ደግሞ ስለ ጎንደር ሙስሊሞች ይሆናል ማለት ነው። የጎንደር ሙስሊሞች በዚህ ሰዓት ላይ የደረሰባቸው ያለውን በደል የሚያሳይ የተለያዩ ቪዲዮዎች ተለቀዋል። እነሱን ማስመለከታቸው ይሆናል ማለት ነው። በጣም የሚያሳዝኑ የሚያስለቅሱ ቪዲዮዎች ናቸው የተለቀቁት። ሐስቡነላህ ወኒዕመል ወኪል። ሁላችሁም ቪዲዮውን like like share በማድረግ እንዲሰራጭና ምናልባትም ሀገረኛ ሚዲያዎች ይህን ነገር ይዘገቡልን ስላልሆነ ዓለም አቀፍ ሚዲያዎች በሰፊው እንዲዘግቡልን ሁላችሁም ቪዲዮውን like like share በማድረግ እንድታሰራጩ እንድታግዙኝ እፈልጋለሁ ማለት ነው። ኢንሻአላህ አሁን በቀጥታ ወደ መልእክቶች የምናልፍ ይሆናል ማለት ነው። ቪዲዮዎቹን ከተመለከትን በኋላ ደግሞ ወንድማችን ዲኑ ስለ ጎንደር ሙስሊሞች የተናገረው ያስተላለፈው ድንቅ የሆነ መልእክት አለ። እሱንም የምንቃኝ ይሆናል ማለት ነው። አሁን በቀጥታ ወደ ቪዲዮዎቹ። ውድ ተመልካቾቻችን፣ አሁን በቀጥታ ወደ ቪዲዮዎቹ ገብተናል ማለት ነው። በመጀመሪያ ደረጃ የምናገኘው ቪዲዮ የጎንደር ሙስሊም እናቶች አባቶች ሲያነቡ ሲያለቅሱ የምንመለከትበት ቪዲዮ ይሆናል ማለት ነው። ልጆቻቸው የተሰዉባቸው፣ ልጆቻቸው የሞቱባቸው፣ አባቶቻቸው በጣም ብዙ የሚቀፍ አይነት ተግባር ተደርጓል ጎንደር ውስጥ ማለት ነው። ከነዛ መካከል ሰለባ የሆኑ ቤተሰቦቻቸው ሲያለቅሱ ሲያነቡ የምንመለከትበት ቪዲዮ ይሆናል ማለት ነው። እስኪ ቪዲዮ እንመልከተው። ሐስቡነላህ ወኒዕመል ወኪል። ውድ ተመልካቾች እንግዲህ የመጀመሪያውን ቪዲዮ የተመለከታችሁት ነው። በጣም ልብ ይነካል፣ ያስለቅሳል። የጎንደር ሙስሊም እናቶች አባቶች እንደዚህ እያነቡ ነው የሚገኙት። እንግዲህ ልጆቻቸው የተሰዉባቸው ናቸው ብዙዎቹ ማለት ነው። አላህ ሱብሓነሁ ወተዓላ የጀነት እንዲያደርጋቸው ሁላችንም ዱዓ ልናደርግላቸው ይገባል ማለት ነው። ወደ ሁለተኛው ቪዲዮ ስናልፍ የቀብር ስነ ስርዓቱ በጣም አስለቃሽ ነበር። በጣም በጣም ያሳዝን ነበር። እስኪ እንመልከተው።
አሁን እየቀበርን እየከደምን ያለነው ሸሂድ የሆኑትን ነው። ወንድማችን ሳዲቅ፣ ወንድማችን አብዱራህማን፣ ወንድማችን መሐመድ፣ ወንድማችን መሐመድ አዲስ፣ ወንድማችን አባታችን ሼህ መሐመድ ነጃው፣ ሼህ ነጃው። ይህ ከዚህ ጋር አልጋ ይዘው የምታያቸው ቀሪ ጀናይዞች አሉ፣ ገና እየመጡ አሉ። እነሱን እንጠብቃለን። ብዙ ወንድሞቻችን ናቸው ሸሂድ የሆኑት። የቆሰሉት ከ150 ቁጥር በላይ ይሆናሉ። ከባድና ቀላል የአካል ጉዳት የደረሰባቸው በሕይወትና በሞት መካከል የሚገኙ ወንድሞቻችን አሉ ሆስፒታል ላይ። ላኢላሃ ኢለላህ፣ ላኢላሃ ኢለላህ። እንደነገርኳቸው አካባቢ ላይ በብዛት የሚኖሩ ሙስሊም ማህበረሰቦች ናቸው። ያ አላህ፣ አንድ ሙስሊም ማህበረሰብ የሚበዛበት አካባቢ ተገኘ ተብሎ ወንድሞቻችን ደማቸው የፈሰሰበት ቦታ እየደረስን ነው። ከቀበሌ 18 እንደገና ሙስሊም ማህበረሰብ የሚበዛበት አካባቢ ስለሆነ እዚህ ከፍተኛ ቁጥር ያለው ማህበረሰብ ከታች እየጠበቀን ነው።
ሐስቡነላህ ወኒዕመል ወኪል። ውድ ተመልካቾቼ የተመለከታችሁት እንዳለው ነው እንግዲህ የቀብር ስነ ስርዓቱን በጣም ያሳዝን ነበር፣ ልብም ያደማ ነበር።
ሐስቡነላሁ ወኒዕመል ወኪል። አላህ ሱብሓነሁ ወተዓላ እንግዲህ የሞቱ ወንድሞቻችን እህቶቻችን የጀነት ያደርጋቸው፣ አሁንም የቀሩትን እንዲጠብቃቸው ሁላችንም ዱዓ እናደርግ ይገባል ማለት ነው። ውድ ተመልካቾች፣ አሁን በቀጣይነት የምንመለከተው ቪዲዮ ደግሞ የተሰበሰቡ ልዩ ኃይሎች አሉ፣ የክልሉ ልዩ ኃይሎች ማለት ነው። ከነሱ ልዩ ኃይሎች መካከል አንደኛው አንዲት ሙስሊም እናትን ሲገፈትር የሚያሳይ ቪዲዮ ተለቋል። እስኪ እንመልከተው። እንደምትመለከቱት ነው እንግዲህ ያቻትና እናት እንደምትመለከቷት ልዩ ኃይሎቹ ያቸው ተመልከቱ፣ ገፈተራት። ልዩ ኃይሎች ናቸው እንግዲህ ተመልከቱ። No comment፣ ምንም አስተያየት የለኝም ወላሂ እኔ እንጃ። የተሰማችሁን ነገር comment ላይ አስቀምጡልኝ። በቀጣይነት የምናገኘው ቪዲዮ ደግሞ ወንድማችን ዲኑ አሊ ጠንከር ያለ መልእክት ዛውያ ቲቪ ላይ የሚተላለፍ ፕሮግራም አለ የኛ ጉዳይ የተሰኘው ላይ፣ እዛ ላይ ያስተላለፈው መልእክት አለ ስለ ጎንደር ሙስሊሞች እንዲሁም ደግሞ የደባርቅን ሙስሊሞች የሚመለከት መልእክት አለ ማለት ነው። እስኪ ሰምተን እንመለስ።
እውነት ሁልጊዜ አሸናፊ ነው። እውነት ሀያል ነው። እውነት ይዞ ውሸት በያዘ የሚሸነፍ አካል የለም። ሁለተኛ ሙስሊሙ ትውልድ አሁን አንገት የሚደፋበት ወቅት አይደለም። አሁን አንገቱን ቀና የሚያደርግበት ነው። አሁንም እዚሁ ላይ ማሳሰብ የምንፈልገው ነገር ሌላኛው መነሻ የነበረው ጎንደርን የክርስቲያን ከተማ የእስላም ከተማ ሊያደርጓት ብሎ ያወራል። ምን ማለት ነው? ይሄ እኮ እንደው ከስልጣኔ በጣም መራቁን የሚያሳይ የድንዝና ጥግን የሚገልጽ ነው። ሀገር ሃይማኖት አለው እንዴ? ጎንደር ከመቼ ወዲህ ነው ክርስቲያን የሆነችው? ጎንደር እኮ እስላም ናት። ጎንደር እኮ ክርስቲያን ናት። ጎንደር እኮ ሀገር ናት። ጎንደር የሁሉም ናት።
ትክክል።
የእስላም ከተማ ናት። የክርስቲያን ከተማ ናት። የፕሮቴስታንት ከተማ ናት። እምነት የሌለውም ሰው ከተማ ናት። እነኚህ ድንጋይ የሚያመልኩም ሰዎች ካሉ ጎንደር ላይ ድንጋይ የሚያመልኩም ሰዎች ከተማ ናት። በሌላ ቋንቋ በኦርቶዶክሱ መካከል የካራ እምነት ተከታይ፣ የቅባቴ እምነት ተከታይና የሌሎች አንጃዎች ተከታይ ጎንደር ውስጥ ይኖራሉ። መብታቸውም ነው። ይሄ መሰነጣጠቁ አራት ቦታ የተሰነጣጠቀ ነገር ስላለ የተዋህዶም ይሁን የተሃድሶ መኖሪያ ከተማ ናት እንጂ የኔ ብቻ ናት ብሎ ሙጥኝ ማለት መሀይምነት ነው። ካልተማራችሁ ተማሩ፣ ትምህርት ካልለወጣችሁ ደግሞ እስቲ ጸልዩ፣ ወደ ጌታችሁ ጮክ ብላችሁ ጸልዩ፣ ጭንቅላቴን አስተሳሰቤን አስፋልኝ ብላችሁ ጸልዩ። ጎንደርን የእስላም ከተማ ሊያደርጓት ኢፍጣር ፕሮግራም ለማዘጋጀት አንድ እህቴ ትላንት እንደገለጽኩት መስቀል አደባባይ ላይ ሊያፈጥሩ አለች። ጋዜጠኛው ይጠይቃታል። ማስታወቂያው ላይ መስቀል አደባባይ ይላሉ እንዴ? አይ አላሉም። እነሱማ ያሉት ቴዎድሮስ አደባባይ ነው። እንዴ ታዲያ ቴዎድሮስ አደባባይ ወደ ታች እናፍጥርና መስቀል አደባባይ እናፍጥርን ምን አገናኘው? መስቀል አደባባይስ የአንድ ሰው ንብረት ነውን? በመጀመሪያ ደረጃ ጎንደር ላይ ያለው መስቀል አደባባይ የጋራችን መጠቀሚያ የነበረ፣ ከዚህ ቀደም መናኸሪያ የነበረ ነው። ከፋሲል ግንቡ ጎን መናኸሪያ የነበረ ቦታ ነው። ያ ቦታ ሙስሊም ክርስቲያኑ፣ ዋቄፈናው፣ ሌላውም እምነት ተከታይ ማፍጠር ሀገሪቷን የእስላም ሀገር ማድረግ ነው። የእስላም ሀገር ማድረግ ማለት ሰዎችን በስብከት በትምህርት ማስለም ነው። ይሄ ደግሞ ወንጀል አይደለም። ነገር ግን ወንጀል የሚሆነው በግድ ለማስለም ሲሞክር ነው። ኢፍጣር እናዘጋጃለን። ሊያፈጥር የሚፈልግ ክርስቲያን ካለ መጥቶ ማፍጠር ይችላል።
ትክክል።
በተረፈ ግን ሙስሊሙ እዛ ቦታ ላይ ኢፍጣር ለማድረግ በማሰቡ ብቻ ሀገሪቷን የእስላም ሊያደርጋት አያቶቻችን ቅድመ አያቶቻችን የሰጡት ይሄ እኮ ጥሪ የተደረገበት ደብዳቤ በእጃችን ላይ ደርሷል። አገራችሁ የእስላም ሊያደርጓት ነው። ይሄንን አይታችሁ ዝም የምትሉ የቅድመ አያቶቻችን አጽም እሾህ ሆኖ ይውጋችሁ የሚል ጥሪ ተደርጎ በቤተ ክርስቲያን ቅጥር ግቢ ውስጥ ስብሰባ ተደርጎ ውሳኔ ተወስኖ የተደረገ ነው። ይሄ ደግሞ ወደ ደባርቁ ስንሄድ እዛ ላይ ያሉት ወጣቶች የተናገሩት ሌላ ማጠናከሪያ ይሆንልናል። ዛሬ በደባርቅ ከተማ ሌላ ዘመቻ ተከውኗል። ዘመቻው እየተከናወነ የነበሩ ሰዎች እኔ የሚገርማችሁ ነገር ሚስጥር እንኳን አያውቁም፣ በይፋ ነው የሚያወሩት። ይሄ ለምን መሰላችሁ? ስነ ልቦናቸው ከፍ ያለ ነው። ሀገሩ የኛ ብቻ ነው፣ እስላሞች ሀገራቸው አይደለም፣ እንደፈለግን ብንሆን ከህግ በላይ ነን የሚሉ ሰዎች ስለሆኑ ጎንደር ላይ የነበረው ጥቃት አብረን ጥቃት እንፈጽማለን ብለን ተነጋግረን ቀድመውን ጥቃት ፈጸሙ ብለው የሚናገሩ የደባርቅ ጀሌዎች ደግሞ አገኘ። እነዚህ ደነዞች ቀድመውን ሳንነገር ብለው በቁጭት ተነሳስተው ዛሬ ጀመሩ። ዛሬ ጀመሩና መጀመሪያ አዲስ ዓለም እየተባለ በሚጠራው አካባቢ አዲስ ዓለም መስጂድን በሳት አጋዩ። በዚህ ቦታ ላይ ሊከላከል ቆሞ የነበረን ወንድማችን ሷሊህን ሸሂድ አደረጉ። ቀጠሉ እየጨፈሩ ከሞጣው በባሰ መልኩ ወደ መስጂድ ደኑር አመሩ። መስጂድ ደኑርንም እንደዚሁ ዶግ አመድ አደረጉ።
በመቀጠል ወደ ሶስተኛው አንሷር ሱና መስጂድ በመሄድ አቃጥለዋል። አራተኛው ጃናሞራ መውጫ አካባቢ በሚገኝ ድልድይ በሚባል ሰፈር ላይ ያለ መስጂድ ላይ እንደገና ሄደው የእሳት ቃጠሎ ጥቃት ፈጽመዋል። በዚህ መካከል አራት ሰዎች ሸሂድ ሆነዋል። በርካቶች ቆስለዋል። አምቡላንሶች ወደ ቦታው ሄደው ቁስለኞችን እና ሙት እያነሱ ነው። ሸሂድ የሆኑ ወገኖቻችንን እያነሱ ያሉበትን ሁኔታ አይተናል። እውነት የአድዋ ጊዜ ሙስሊሞች አልዘመቱም? እንዲሁም እኮ እኛ ያልተናገርነው ያልተጻፈ ታሪክ አለን እንጂ አድዋ ላይ ተዋግተንና ወድቀው የሞቱ አያቶቻችን ቀብር እንዳያገኙም የተደረጉበትን ሁኔታ እኛ ሳንሆን ክርስቲያን የሆነ ግለሰብ ጽፎ ነግሯችኋል። ጣሊያኖች ክርስቲያን ስለሆኑ እንቅበር የሚል አስተሳሰብ የነበራቸው ንጉሶች የነበሩን ሰዎች ነን። ሙስሊም ስለሆኑ እነሱን ተዋቸው ተብሎ ለአሞራና ለአውሬ ራት የተደረግን ነን። እንዲሁ ሙስሊም ነው የሌሎችን ሚስቶች የሚነጥቀው ያውም ሐረር ላይ እያለ ይናገራል። ይሄንን መናገሩ አይደለም የሚገርመኝ፣ ሁልጊዜ እንዲህ አይነት ዋሾ ቀጣፊ ውሸታም ወሬ እንደተወራ ነው። ግን የተወራው በቤተ ክርስቲያን ውስጥ መሆኑ ነው የሚያሳዝነው። ዲያቆን ዮርዳኖስ ሲሰብክ የነበረው መጽሐፍ ቅዱስን ሳይሆን ጥላቻን በቤተ ክርስቲያን ውስጥ ነው። እኒህ አይነት ቄስም እየሰበኩ ያሉት መጽሐፍ ቅዱስን ሳይሆን ጥላቻን በቤተ ክርስቲያን ውስጥ ነው። ስለ ጴንጤዎች ያወራል። ባለስልጣኑ ካልሆኑ በስተቀር የዘመተ ጴንጤ አናቅም ይላል። ቁጥራችን ለመቀነስ ነው ይላል። ምናልባት የቁጥር መቀነስ አማኞቻችሁን በሚገባ አለማስተማር አይመስላችሁም? ትክክለኛ የሆነ ትምህርት መስጠት አለመቻል አይመስላችሁም? ሁልጊዜ ጥላቻ እየተሰበከ አብሮ የሚቀጥል ሰው ይኖራል ብላችሁ ታስባላችሁ? በጦርነት ነው የሚያልቀው ብላችሁ ታስባላችሁ? በስንቱ ጦርነት፣ በየትኛው ጦርነት ብቻውን የተዋጋው ማን ነው? እስላም፣ ክርስቲያን፣ ፕሮቴስታንት ሳይል ሁሉም ወደ ዘመቻ ይገባል። ሀገርን ይጠብቃል፣ ሀገርን ያስጠብቃል። እኛ ቅርስ አለን፣ እኛ ሀብት አለን፣ የምንዘምተው ለዚህ ነው ይላሉ። ለሀብት እኛ ግን ለሀገር ነው የምንዘምተው። ሀብት ተሰርቶ የሚገኝ እንደሆነ ቁርአን አስተምሮናል። ቢጠፋም ይገኛል። ሀገርን መውደድ ኢማን እንደሆነ ረሱላችን አስተምረውናል ሰለላሁ ዐለይሂ ወሰለም። እኛ የዘመትነው ለሀገር ነው። ምናልባት ሙስሊም ዘማቾች ጎንደር ላይ ያደረጉትን ጀብዱ በሌላ ፕሮግራም ይዤላችሁ እመጣለሁ። ዛሬ እያሳደዱ ያሰሯቸው፣ ዛሬ እያሳደዱ ያገቷቸው እነኚህ የሰሩትን ጀብዱ ስትመለከቱ በኋላ ላይ እውነት ሙስሊም ለሀገር ይዘምታል የሚለውን ነገር ታገኙታላችሁ። አላህ ያቆያቸው እነሱን ከነሱ ጋር በእንግድነት እየጋበዝን የምናወራ ይኖረናል። እኛ ለሀብት አንዘምትም። ቅርስማ ሀገራችንም ቅርስ ናት እኮ፣ ሀብት እናገኘዋለን። ሀብት ስላለን የሚጠፋ ቅርስ ስላለን ምን ማለት ነው? ምንድን ነው ይሄ? በጦርነቱም እኮ የተጎዳብን መስጂድ አለን አይደል? ዓለም የሚያውቀው ለኢትዮጵያ ባለውለታ የሆነ ነጃሺ መስጂድ እኮ አለን። ይሄም ሲሆን መስጂዶቻችን ይመቱ ብለን ዝም የምንል ሰዎች አይደለንም፣ እንከላከላለን። ግን ደግሞ ከሁሉም በላይ ሀገርን ለመጠበቅ በርካታ ደም አፍስሰናል፣ በርካታ ትዕግስት ታግሰናል፣ በበርካታ ጊዜ ተገፍተን አንገታችን ደፍተን ኖረናል። አሁን የእኩልነት ጊዜ የእኩልነት ወቅት ላይ እንገኛለን።
ውድ ተመልካቾች እንግዲህ ቪዲዮዎች እንደተመለከታችኋቸው ነው። በስተመጨረሻም ወንድማችን ዲኑ አሊ ያስተላለፈው ጠንከር ያለ መልእክት አለ። ሁላችሁም ሰምታችሁታል። ከሱ ንግግር በላይ እኔ የሚጨምረው ነገር አይኖርም። በቂ የሆነ ንግግር ነው የተናገረው። አሁንም የምጠይቀው ነገር መንግስትን ጎንደር የሚገኙ ወንድሞቻችን እህቶቻችን ግፍ እየተፈጸመባቸው ነው። ቤታቸው እየተዘረፈ ነው። መስጂዶቻቸው የተቃጠለ ነው። ከዛም አልፎ ወደ ደባርቅ አካባቢም ጉዳዩ ደርሷል እዛ። ስለዚህ በአስቸኳይ መፍትሄ ሊያገኙ ይገባል። እነሱም እዛች ሀገር ላይ የመኖር መብት አላቸው ህገ መንግስቱን እስከጠበቁ ድረስ፣ እንደገናም ደግሞ የሌሎችም ሃይማኖት መብት እስከጠበቁ ድረስ እንደፈለጉ መንቀሳቀስ ይችላሉ። ይህን ደግሞ መንግስት በተገቢው መንገድ ህግ ሊያስከብር ይገባል ማለት ነው። አሁን የምንጠይቀው ነገር ምንድነው? ለእህቶቻችንና ለወንድሞቻችን መንግስት በአስቸኳይ ሊደርስላቸው ይገባል። ህዝበ ሙስሊሙ ጥቃት ማድረስ አቅቶት አይደለም። ነገር ግን አሁንም ለሀገር ሰላም ሲል ነው ሶብር እያደረገ እየታገሰ ነገሮችን እያለፈ የሚገኘው እንጂ ለእነሱ የሚሆን ኃይል ጠፍቶ አይደለም። እውነት ለማውራት ወላሂ አይታችሁታል፣ ተመልክታችሁታል። አዲስ አበባ ያለው፣ ስልጤ ያለው፣ ድሬዳዋ ያለው፣ በተለያየ አካባቢ ያለው ሙስሊም የወጣው የሚገኘው የሙስሊም ወንድሙ ጥቃት ስለሚሰማው ነው። ስለዚህ ኃይል እንዳለ ታውቁ ይገባል። ኃይል ጠፍቶ አይደለም። ነገር ግን ለሀገር ሰላም የሚበጀው መንግስት በአስቸኳይ መሀል ላይ ገብቶ ነገሩን ሊያበርዶ ይገባል። ነገሩን ሰላም ሊያደርገው ይገባል። ካልሆነ ግን የሚፈጠረው ነገር በቀጣይ ጊዜያቶች ከባድ ሊሆን ስለሚችል ሙስሊም ወንድሞቻችንና እህቶቻችንም ሊካሱ ይገባል። እያለቀሱ ደም እያነቡ ነው የሚገኙት። ስንት ዓመት የለፉበት ቤታቸው ነው እየፈረሰ የሚገኘው፣ የተቃጠለ የሚገኘው፣ ንብረታቸው የተዘረፈ የሚገኘው፣ መስጂዶቻቸው የተቃጠለ የሚገኙት፣ ቁርአን የተቃጠለ ነው የሚገኘው። እስከ መቼ ነው ዝም ሊባል የሚችለው? ዛሬ ጎንደር ላይ እንደዚያ ነገር ተፈጸመ፣ ወደ ደባርቅ አለፈ ይሄ ጉዳይ። ነገ ከነገ ወዲያ ቀጣይ የትኛው ሊሆን ይችላል? ሰምታችሁታል። ከ150 በላይ የሚሆኑ ወንድሞቻችን ናቸው ሆስፒታል እንኳን የሚገኙት ማለት ነው። በጣም ብዙዎች ሸሂድ ሆነዋል፣ ብዙዎች ተገለዋል። ይህ ነገር ዝም ብሎ የሚታለፍ ጉዳይ ሊሆን አይገባም። መንግስት በአስቸኳይ ህግ ሊያስከብር ይገባል። የምንጠይቀው ነገር ይሄን ነው። ለማንኛውም ውድ ተመልካቾቼ ለዛሬ ለአሁን ይዤላችሁ የቀረብኩት ቪዲዮ ይሄን ይመስላል ማለት ነው። ወደ በኋላ አካባቢ አዳዲስ መረጃዎች ካሉ መረጃዎቹን ይዤላችሁ የሚቀርብ ይሆናል ማለት ነው። ሁላችሁ ቪዲዮን like፣ share በማድረግ እንድታሰራጩልኝ መናገር ፈልጋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።